የዋለልኝ መኮንን የአውሮፕላን ጠለፋ ታሪክ፣ ህዳር 29 1965 ዓ.ም። ጸሐፊ ዘሪሁን ከበደ። የአፄ ኃይለ ሥላሴ ታሪክ ከተሰኘው በ1993 ዓ.ም ከታተመው መጽሐፍ ላይ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የከፍተኛ ፍርድ ቤት ተከሳሾች ዋለልኝ መኮንን፣ ሄኖክ ክፍሌ፣ ታምራት ከበደ። እነዚህ ከዚህ በላይ ስማቸው የተገለጹት ሌሎቹን ጓደኞቻቸውን ጨምረው በኢትዮጵያና በውጭ ሀገራት ያሉትን ተማሪዎች አነሳስተው የአፄ ኃይለ ሥላሴን መንግስት እንጥላለን ብለው የተነሱ ነበሩ። ደግሞም በጣም የሚገርመው አባቶቻቸው በአፄ ኃይለ ሥላሴ መንግስት በታላቅ ስልጣን ላይ የነበሩ ከመሆናቸውም በላይ አማሮች ናቸው። ከመካከላቸው ከድሃ ቤተሰብ የተገኘው ዋለልኝ መኮንን ብቻ ነው። ታምራት ከበደም ወላጅ አባቱ አቶ በላይ ሀድጉ መሆናቸው ቢታወቅም አስተምረው አቀማጥለው ያሳደጉት የአፄ ኃይለ ሥላሴ የመከላከያ ሚኒስትር የነበሩት ሌተናል ጀነራል ከበደ ገብሬ ናቸው። ሄኖክ ክፍሌ ማለት በአፄ ኃይለ ሥላሴ መንግስት ለጠቅላይ ገዥነትና ለደጃዝማች ማዕረግ የበቁት የደጃዝማች ክፍሌ ዳዲ ልጅ ነው። በአጭሩ እነዚህን እያቀማጠሉ አስተምረው ያሳደጓቸው አፄ ኃይለ ሥላሴ ናቸው ለማለት ይቻላል። ተከሳሾች የአፄ ኃይለ ሥላሴን መንግስት ለመጣል የሚሰሩት ወንጀል ሁሉ ስለተደረሰባቸው በፖሊስ ምርመራ ተጣርቶ ለከፍተኛ ፍርድ ቤት ቀርቦ ፍርድ ቤቱም የአቃቢ ሕጉን ምስክሮች ቃል አድምጦ የተጠራቀመውን የጽሑፍ ማስረጃ አይቶ የተከሳሾችን የመከላከያ ምስክር ሰምቶ ተከሳሾቹ በተከሰሱበት የሕግ አንቀጽ ጥፋተኛ ሆነው ስለተገኙ እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ ፈረደባቸው። በፍርዱ መሰረት 5 ዓመት ቀርቶ 3 ወር ሳይታሰሩ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ደጃዝማች ክፍሌ ዳዲ፣ አፈ ንጉሥ አበጀ ደባልቄ አማላጅ ሆነው ንጉሠ ነገሥቱን ለምነው አስፈቷቸው። ዋለልኝ መኮንን በተፈታ ወር ባልሞላው ጊዜ ውስጥ ከጀበሃ ወንበዴዎች ጋር ተስማምቶ ራሱና ሌሎች 7 ሆኖ የኢትዮጵያ አየር መንገድ የበረራ መስመር ቁጥር 720 ቦይንግ ጄት አውሮፕላን 94 መንገደኞችን፣ 9 የአውሮፕላኑ ሰራተኞች እንደያዘ በአስመራ በኩል ወደ አቴንስ፣ ሮምና ፓሪስ ለመብረር ህዳር 29 ቀን 1965 ዓ.ም ከአዲስ አበባ የተነሳውን አውሮፕላን ሲጠልፍ በጀግኖቹ በቀልጣፎቹ ጸጥታ ጠባቂዎች ከአውሮፕላኑ ውስጥ 6ቱን ጨምሮ ራሱም ተገደለ። የዚህ አውሮፕላን ጠለፋን የወንበዴዎቹ አሟሟት እንዴት እንደነበረ ህዳር 29 ቀን 1965 ዓ.ም ታትሞ በወጣው አዲስ ዘመን ጋዜጣ የተጻፈ ስለሆነ ቃሉን እንመልከት። ባለፈው አርብ የኢትዮጵያ አየር መንገድ አውሮፕላንን ለመጥለፍ ሙከራ አድርገው የነበሩትን ወንጀለኞች ዓላማ ለማወቅ የፖሊስ ሰራዊት ሰሞኑን ስለፈጸመው ምርመራ ውጤት ትላንት ከዚህ እንደሚከተለው መግለጫ ሰጥቷል። ህዳር 29 ቀን 1965 ዓ.ም የኢትዮጵያ አየር መንገድ የበረራ መስመር ቁጥር 730 ቦይንግ ጄት አውሮፕላን 94 መንገደኞችና 9 የአውሮፕላኑን ሰራተኞች አሳፍሮ ከጠዋቱ 1 ሰዓት ተኩል በአስመራ በኩል ወደ አቴንስ፣ ሮም፣ ፓሪስ ለመሄድ ከአዲስ አበባ ተነስቶ 13 ደቂቃ ያህል እንደበረረ በወቅቱ ማንነታቸው ያልታወቁ ወንበዴዎች ለማስገደድ በመሞከራቸው ከጠዋቱ 2 ሰዓት ከ55 ደቂቃ ተመልሶ አዲስ አበባ ቦሌ ኢንተርናሽናል አውሮፕላን ጣቢያ አርፏል። ሁኔታው እንደተሰማ ከኢትዮጵያ ንጉሠ ነገሥት መንግስት የፖሊስ ሰራዊት የደረሰው ምርመራ ቡድን በስፍራው ላይ ተገኝቶ ባደረገው ምርመራ 5 ወንዶችና 2 ሴቶች የጦር መሳሪያና ቦምብ ይዘው ለማስገደድ በመሞከር በአውሮፕላን ውስጥ በተደረገው ተኩስ መካከል ከአንዷ ሴት በቀር የተቀሩት በሙሉ ተገድለዋል። ከዚህ በኋላ በተደረገው ጥብቅ ምርመራ አውሮፕላኑን አስገድደው ለመውሰድ የሞከሩት አንደኛ ዋለልኝ መኮንን፣ ሁለተኛ ማርታ መብራቱ፣ ሶስተኛ አማኑኤል ዮሐንስ ማሳሳቻ ስሙን እየለዋወጠ በላይ ታደሰ፣ መሐመድ ኡስማን፣ መሐመድ እየተባለ፣ አራተኛ ጌታቸው ሀብቴ፣ አምስተኛ ታደለች ኪዳነ ማርያም፣ ስድስተኛ ዮሐንስ ፈቃዱ፣ ሰባተኛ ተስፋዬ ቢረጋ የሚባሉት ናቸው። አንደኛ ዋለልኝ መኮንን ካሁን በፊት በፈጸመው ጥፋት በ5 ዓመት እስራት ተቀጥቶ ምህረት ተደርጎለት በመንገድ ማመላለሻና አስተዳደር መምሪያ ቤት ይሰራ የነበረና የኤርትራ ነፃ አውጪ ድርጅት ነኝ ለሚሉት ወንበዴዎች ደጋፊ በመሆን ለተፈጸመው አደጋ ዋና መሪ። ሁለተኛ ወይዘሪት ማርታ መብራቱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ የሕክምና ኮሌጅ ተማሪ የነበረች፣ ለኤርትራ ነፃ አውጪ ወንበዴዎች በሐኪምነት ለመርዳት ፈቅዳ አውሮፕላኑን አስገድደው ከሚሄዱት ጋር የተባበረች። ሶስተኛ አማኑኤል ዮሐንስ ኤርትራዊ ማሳሳቻ ስሙን እየለዋወጠ በላይ ታደሰ፣ መሐመድ ኡስማን ወዘተ የተባለ የዩኒቨርሲቲ ተማሪ የነበረ፣ ከወንበዴዎች ተልኮ በአውሮፕላን ጠለፋው የተባበረ፣ ሌሎቹን በማግባባትና ወደ ወንበዴዎቹ ለመውሰድ የሞከረ። አራተኛ ጌታቸው ሀብቴ የማዘጋጃ ቤት ጸሐፊ ልጅ የነበረ የዩኒቨርሲቲ ተማሪ። ክፍሉ ታደሰ ያ ትውልድ ክፍል 1 ገጽ 70 ላይ ከኢትዮጵያ ከተባረሩት የውጭ አገር ጋዜጠኞች ጋር ይሰራ የነበረ፣ አውሮፕላኑን በመሳሪያ ለማስገደድ የተባበረ። አምስተኛ ተስፋዬ ቢረጋ በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ያስተምር የነበረ የወንጀሉ ተባባሪ። ስድስተኛ ወይዘሪት ታደለች ኪዳነ ማርያም በልዩ ልዩ ማስታወቂያ ድርጅቶች ትሰራ የነበረ፣ በዚሁ ህገወጥ ተግባር ተባባሪ የሆነች። ሰባተኛ ዮሐንስ ፈቃዱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ አራተኛ ዓመት ተማሪ የነበረ፣ በወንጀሉ ተባባሪ። ሰባቱም ወንጀለኞች መሳሪያ ደግነውና ተኩሰው ለመጥለፍ መሞከራቸው በማስረጃ ተረጋግጧል። በልዩ ልዩ ዘዴ መሳሪያቸውን ይዘው ገብተዋል። ወይዘሪት ማርታ መብራቱ ኮልት 38 ካሊበር የሆነውን ሽጉጥ ይዛ የገባችው በላስቲክ ጠቅላ በገመድ አስራ በጭሯ መካከል ነው። በጠቅላላው ሁሉም በዚያ አኳኋን አውሮፕላን ላይ ተሳፍረው ልክ 13 ደቂቃ በረራ ከተደረገ በኋላ አማኑኤል ዮሐንስ ቦምቡን ይዞ በመነሳት አውሮፕላኑን መጥለፋቸውን ሲያስታውቅ የቀሩት መሳሪያቸውን በመንገደኞቹና በጸጥታ ሰራተኞቹ ላይ እየደገኑ እጃችሁን አንሱ በሚሉበት ጊዜ ዋለልኝ መኮንንም መጀመሪያ ተኩሱ በመክፈት አጠገቡ በነበረው ኢንስፔክተር ላይ ተኩሶ ጆሮ ግንዱን አቁስሎታል። ወዲያው ኢንስፔክተሮቹ በቀለጠፈ ሁኔታ ተከላክለው ይደመስሱ በነበረበት ጊዜ አማኑኤል ዮሐንስ ይዞት የነበረውን ቦምብ ወርውሮ በ8 መንገደኞችና በአውሮፕላኑ አስተናጋጆች እንዲሁም በሁለት ኢንስፔክተሮች ላይ ከባድና ቀላል የመቁሰል አደጋ ሲያደርስ በአውሮፕላኑ ላይ ከፍ ያለ ጉዳት ደርሶበታል። የወንበዴዎቹ ፍላጎትና ዓላማ ውጭ አገር ከሄዱ በኋላ መንገደኞቹንና አውሮፕላኑን መያዣ በማድረግ የኤርትራ ነፃ አውጪ ነኝ ለሚለው ድርጅት ገንዘብ ለመጠየቅ ነበር። ቀደም ብሎ ሰባቱም ወንጀለኞች የተገደሉ መሆኑን መግለጫ መሰጠቱ ይታወሳል። ነገር ግን ታደለች ኪዳነ ማርያም የተባለችው ከወንጀለኞቹ በተወረወረው ቦምብ ቆስላ ስለነበር ሕይወቷን ለማዳን በተወሰደው እርምጃ እስከዛሬ በሕክምና ላይ ትገኛለች። የእርሷ በሕይወት መኖር ያልተገለጸው በምርመራ ምክንያት ነው። ራሱን የኤርትራ ነፃ አውጪ ነኝ እያለ የሚጠራ ድርጅት ቃል አቀባይ ትላንትና በሊቢያ በሰጠው መግለጫ ባለፈው አርብ የኢትዮጵያ አየር መንገድ አውሮፕላን ለመጥለፍ የተደረገው ሙከራ የድርጅቱ ኃላፊነት ነው ሲል አስታውቋል። ቃል አቀባዩ ከዚህም በማያያዝ አውሮፕላኑን ለመጥለፍ የሞከሩት የድርጅቱ ደጋፊዎች ዓላማ አውሮፕላኑን ከያዙ በኋላ ለዚሁ ራሱን የኤርትራ ነፃ አውጪ አድርጎ ለሚጠራው ድርጅት ድጋፍ ለመስጠትም እንደሆነ አስታውቋል። ቃል አቀባዩ በአየር ውስጥ በተደረገ ውጊያ ሁለት የኢትዮጵያ የጸጥታ ጥበቃ አባሎች ተገድለዋል በማለት ከእውነት የራቀ ወሬ አውርቷል።
የ94 መንገደኞችን ሕይወት አደጋ አፋፍ ላይ አድርሶ የነበረው የአውሮፕላን ጠለፋ ወንጀል በተፈጸመበት ጊዜ በአየር ላይ ተኩስ የተጀመረው በጠላፊዎች መሆኑን በኢትዮጵያ አዕዋፋትን ለመመልከት የመጣው ቡድን አባል የሆኑት ሚስተር ሮድኒ ሲ ራይት ገልጸዋል። እንዲሁም በአውሮፕላኑ ላይ ከነበሩት ተሳታፊዎች መካከል አንድ ኢትዮጵያዊ ነጋዴ በአየር ላይ የተደረገውን ተኩስ በመጀመሪያ የተጀመረው በጠላፊዎቹ ወንጀለኞቹ መሆኑን አስረድተዋል። በኢትዮጵያ አዕዋፍን ለመመልከት ከእንግሊዝ ሀገር የመጣው ቡድን አባል የሆኑት ሮድኒ ሲ ራይት የተባሉት መንገደኛ ስለ ጠለፋው ሙከራ የሰጡት ሙሉ ቃል ከዚህ የሚከተለው ነው። እኔ በቱሪስት ክፍል ውስጥ መጀመሪያ መቀመጫ ተደርጎ ተቀምጬ ነበር። አውሮፕላኑ ከመሬት ለቆ ሙሉ የጉዞ በረራ ለመጀመር እንደደረሰ አንድ ወጣት ከቱሪስት ክፍል በር ላይ በድንገት ብቅ ብሎ ሽጉጥ በመደገን አውሮፕላኑ መጠለፉን ተናገረ። በዚህም ወቅት ሰውየው ሽጉጡን በፊት በተቀመጡ ሶስት ሰዎች ላይ ደግኖ በአንደኛው ሰው ላይ አንድ ጥይት ተኮሰ። ከተኩሱ በኋላ ሰውየው ከመቀመጫው መነሳቱን አስታውሳለሁ። ከዚህ በኋላ ብዙ ጥይቶች ተኮሱ። አንድ ቦምብ ፈነዳ። እንደምገምተው የመፈንዳቱ የተኩሱና የግርግሩ ሁኔታ የተፈጸመው ከ2 እስከ 3 ደቂቃ ባለው ጊዜ ውስጥ ነው። በዚህ ጊዜ ውስጥ ሰባቱ አውሮፕላን ጠላፊዎች ስለተገደሉ ሁኔታው ጸጥ ብሎ ነበር። ሁላችንም በሕይወታችን ስናስታውሰው የምንኖረው በዚያን ወቅት የተካሄደውን ተኩሱና ረብሻ ሳይሆን በፈነዳው ቦምብ የተጎዳውን አውሮፕላን በአስደናቂ ሁኔታ በመቆጣጠር ወዲያውኑ ወደ አዲስ አበባ መልሶ ያሳረፈን አውሮፕላን ነጂ ዘዴና ጥበብ ነው። ከዚህም በላይ ሰባት የሚሆኑትን መሳሪያ የያዙ ጠላፊዎች በልዩ ፍጥነትና ቅልጥፍና ለማስወገድ የቻሉትን የጸጥታ ጠባቂዎችን ስራ ሁላችንም በሕይወታችን ስናስታውሰው እንኖራለን። ከአደጋው በኋላ ከመጠን በላይ የሆነ እንክብካቤ ይዞታ ተደርጎልናል። የሆስፒታል ሰራተኞችም ከፍተኛ ትህትና ያሳዩን ሲሆን ብዙ ሰዎችም ጎብኝተውናል። እንደምታውቁት ሁሉ ግርማዊነታቸውና ልዑል አልጋ ወራሽ እንዲሁም የንጉሠ ነገሥቱ ሚኒስትሮችም ጎብኝተውናል። እንዲሁም አንድ ኢትዮጵያዊ ነጋዴ በሰጡት ቃል እኔ በነበርኩበት ክፍል የመጀመሪያው ተኩስ የተጀመረው እኔ ላይ ነው። እኔም በዚህ ጊዜ ቀኝ እጄን ተመታሁ። ሽጉጡን ለይቼ ቁጥሩን ጠጋ ብዬ ለማየት አልቻልኩም እንጂ 38 special ይመስለኛል። የጸጥታ ጥበቃዎቹም ቅልጥፍና በእውነቱ ከማስበውና ከምገምተው በላይ ሆኖ አግኝቼዋለሁ። እንዲያውም አንዱ ጸጥታ ጠባቂ ከኔ አጠገብ ተቀምጦ ነበር። ከአውሮፕላኑ ጠላፊዎች አንዱ ወደኛ መጥቶ እጃችሁን አንሱ ባለን ጊዜ እጄን በማንሳት ፈንታ ስግደረደር ልመታ ቻልኩ። ይሁንና ጠላፊው እኔን በሽጉጥ ሲመታኝ ጸጥታ ጠባቂው በእጁ መትቶ ጣለው። ተኩሱ የተጀመረው ከዚያ በኋላ ነው። በዚህ ጊዜ አንድ ቀጠን ያለ ራሰ በራ ቦምቡን ይዞ እንደመጣ የጸጥታ ሰራተኛው ወደ እርሱ መሄድ ጀመረ። በዚህ ጊዜ ጠላፊው ይህንን የያዝኩትን ቦምብ አፈነዳዋለሁ እያለና እየተሳደበ በማስፈራራት ላይ ሳለ ቦምቡን ጣለውና ተንከባሎ ወደ እኔ መጣና ልክ እኔ ዘንድ ሲደርስ ፈነዳ። ፍንጣሪው ዓይኔንና አልፎ አልፎ እግሬንም አቆሰለኝ። ከዚህ አይነት ሁከት በ2ና በ3 ደቂቃ በማይሞላ ጊዜ ውስጥ ተፈጸመ። አውሮፕላኑ በአደጋው የተቀደደ በመሆኑ ይወድቃል ብለን ሰግተን ነበር። ነገር ግን በካፒቴኑ ችሎታ ይሁን በእግዚአብሔር እርዳታ ተመልሰን አዲስ አበባ ገባን። ከዚህ በኋላ ወደ ሆስፒታል ተወሰድን ካሉ በኋላ የጸጥታ ጠባቂው ቅልጥፍና ቃልም ማገኝለት አይመስለኝም በማለት አስረድተውኛል። እኚህ ሰው ተኩስ እንዴት እንደተከፈተ ሲያስረዱ መጀመሪያ የጥይት ተኩስ የከፈተው ዋለልኝ የሚባለው ነው። ከዚያ በኋላ በሁለት ጸጥታ ሰራተኞች ጋር ተያይዘው ወደቁ። ወዲያውንም ቦምቡ ፈነዳ። ከዚህ በኋላ ሽጉጥ በብዛት ይተኮስ ጀመር። ቦምቡን አንድ የውጭ ሀገር ሰው አንስተው ሰው ወደሌለበት ክፍል ወረወሩት እየተባለ በውጭ ሀገር ጋዜጠኞች ስለሚነገረው ሲያስረዱ ከሰዎቹ ትንቅንቅ በኋላ ቦምቡ ስለወደቀ ተንከባሎ መጥቶ የፈነዳው እኔ አጠገብ ነው። በእውነቱ አንድ ጊዜ አንድ አሜሪካዊ ወረወረው፣ አንድ ጊዜ አንድ ጀርመናዊ ወረወረው የሚባለው ፍጹም የተሳሳተ ወሬ ነው ብለዋል። በአውሮፕላኑ ላይ ከነበሩት መንገደኞች መካከል ዶክተር ድሬክ ሂልሰን በአሜሪካ የቴምፕል ዩኒቨርሲቲ ፕሮፌሰር በተናገሩት ቃል፣ በቱሪስት ክፍል በሁለተኛው መስመር ላይ ተቀምጬ ሳለሁ አንድ ሰው ተነስቶ ወደፊት ከሄደ በኋላ ወዲያውኑ ፊቱን ዞር አድርጎ አውሮፕላኑ መጠለፉን ተናገረ። ከዚያም ከፊቴ ተቀምጦ የነበረው አንድ የጸጥታ ሰራተኛ ከመቀመጫው ዘለለና ተናጋሪውን ሰው ከመቅጽበት በእጁ ሲመታና ከወለሉ ላይ ሲዘርረው አየሁ። በዚህ ጊዜ ሌላ ሰው የእጅ ቦምብ ይዞ በትከሻዬ በኩል ቆሞ ነበር። ቦምቡ ወለሉ ላይ ወድቆ እንዳየሁት ከመፈንዳቱ በፊት የማፍንበትን ትራስም ይሁን ማንኛውንም ነገር ከተቀመጥኩበት ስፍራ በላይ ካለው የዕቃ ማስቀመጫ ላይ ለመፈለግ ብድግ እንዳልኩ ከመመለሴ በፊት ፈነዳ። እኔም ትከሻዬ ላይ፣ ከራሴ ላይና ከእግሬ ቁርጭምጭሚቴ ላይ በመመታቴ ሕሊናዬን ስቼ ስለነበር የአይን ምስክርነቴ ይህ ብቻ ነው። ከዚህ ሌላ ከሳን ፍራንሲስኮ ካሊፎርኒያ የመጡት ጆን ኦኮኖር በበኩላቸው በሰጡት ቃል፣ ተኩሱና ረብሻው በተነሳ ጊዜ ከፊት ለፊት በሚገኘው ክፍል ውስጥ ተኝቼ ነበር። አብዛኛው የጥይት ተኩስና ረብሻ የተካሄደው በቁጠባ የመጓጓዣ ክፍል ውስጥ ነበር። በአንደኛ ማዕረግ መቀመጫ ላይ ስለነበርኩ አብዛኛውን ጊዜ ቦምቡ እስከፈነዳበት ጊዜ ድረስ በብዛት አልተመለከትኩም። አንዱ ጓደኛችን በመቁሰሉ እሱን በመርዳት ላይ እንዳለሁ ክፍሉ በሙሉ በጭስ ተሸፈነ። እንዲሁም ከተሰበረው የውሃ ማጠራቀሚያ ታንክ የመጣው ውሃ ክፍሉን ሞላው። ይህ ከዚህ በላይ ያቀረብነው ሪፖርት ህዳር 29 ቀን 1965 ዓ.ም ታትሞ በወጣው አዲስ ዘመን ጋዜጣ ያገኘነውን ነው። አንባቢያን፣ በጽሑፉ እንደተረዳችሁት በአየር ላይ የተደረገው ጦርነት 7-2 ነው። ልበ ሙሉ ጀግና የሆኑት የጸጥታው ጠባቂዎች ከመቁሰል በቀር አንዳቸውም ሳይሞቱ ሁለቱ ነው ሰባቱን ወንበዴዎች በአየር ላይ ጦርነት ገጥመው ድል ስላደረጉ፣ ሰባቱንም ወንበዴዎች አረፍርፈው ግዳጃቸውን ስለተወጡ እጅግ በጣም ሊመሰገኑ የሚገባቸው ጀግኖች ናቸው። በቦምቡ ፍንዳታ ምክንያት በአውሮፕላኑ ላይ ከፍተኛ የሆነ ብልሽት ደርሶበት እንደነበር ምስክሮቹ በሰጡት ቃል ለመረዳት ችለናል። ነገር ግን አውሮፕላኑን ይነዳ የነበረው ጀግና ካፒቴን ቀጸላ ኃይሌ ሳይሸበርና ሳይርበደበድ በልበ ሙሉነት በታላቅ ጥበብና ጥንቃቄ ከአደጋው በኋላ ፊቱን ወደ አዲስ አበባ አዙሮ ከ10 ደቂቃ ባልበለጠ ጊዜ ተጉዞ አውሮፕላኑን በደህና አሳርፎ በአውሮፕላን ውስጥ የነበሩትን 94 መንገደኞች፣ 9 የአውሮፕላን ሰራተኞች ሕይወት በማትረፉ ሊመሰገን የሚገባው ጀግና ፓይለት ነው። በአጼ ኃይለ ሥላሴ ዘመነ መንግስት ይህን የመሰለውን አደጋ ለመጠበቅ በአውሮፕላኑ ይሰማሩ የነበሩት ጸጥታ ጠባቂዎች የዚህ አይነቱን ፈተና ሲያጋጥማቸው ግዳጃቸውን በድል ለመወጣት ልምድ ስለነበራቸው ከዚህ አደጋ በፊት ታህሳስ 3 ቀን 1962 ዓመተ ምህረት ንብረትነቱ የኢትዮጵያ የሆነው ቦይንግ 707 የአውሮፕላኑን ሰራተኞች ሳይጨምር 25 መንገደኞች አሳፍሮ ከማድሪድ ወደ አቴንስ ሲበር በሁለት የአረብ ወንበዴዎች ስለተጠለፈ አሁን እንደተደረገው ፈጣኖቹና ጀግኖቹ ልጆቻችን ወዲያውኑ ከመቅጽበት ሁለቱንም ጠላፊዎች በአየር ላይ ገድለዋቸዋል። እንዲህም በተደረገበት ጊዜ በተሳፋሪዎቹም ሆነ በአውሮፕላኑ ላይ አንድም የደረሰ ጉዳት አልነበረም። ወዲያውም ምርመራው ሲጣራ ወንበዴዎቹ የሶሪያ አረቦች ሆነው ተገኝተዋል። አረቦች ኤርትራን ከኢትዮጵያ ለማስገንጠል ፊትም ለጀብሃ በኋላም ለሻዕቢያ ያደርጉት የነበረው እርዳታ በገንዘብና በጦር መሳሪያ ብቻ ሳይወሰን የሕይወት እርዳታ የሚያደርጉ እንደነበር የእነዚህ ሁለት አረቦች ሬሳ ምስክር ነው። እነዚህ አረቦች በተገደሉበት ወቅት የኤርትራ ወንበዴዎች ዋና ሆኖ ይንቀሳቀስ የነበረው ጀብሃ ነው። አረቦች ኤርትራን ከኢትዮጵያ አስገንጥለው ቢቻል ከአረቦች የአንዳች ግዛት እንድትሆን፣ ይህም የማይቻል ቢሆን የእስላም መንግስት አቋቁመው የአረብ ሊግ ጭፍራ እንድትሆን ነበር። ነገር ግን በተገነጠለች በንጋታው ከአረብ ጠላት ከኢትዮጵያ ወዳጅ በሆነችው ከእስራኤል ጉያ ሄዳ ስለተለጠፈች የአረቦችን አንጀት በእሳት እንደተቃጠለ ጅማት ሲያሳርረው፣ ኢትዮጵያውያን ግን በደስታ ብዛት አንጀታችን ተርክሷል። አሁን ወደ ተነሳሁበት ታሪክ ልመለስ። ህዳር 29 ቀን 1965 ዓ.ም በአውሮፕላኑ ውስጥ ከነበሩት 7 ወንበዴዎች ስድስቱ እዚያው አውሮፕላን ውስጥ 3 ደቂቃ ባልሞላ ጊዜ ሲደመሰሱ፣ አንድ ወንበዴ ታደለች ኪዳነ ማርያም ከግብረ አበሯ አማኑኤል ዮሐንስ በተወረወረው ቦምብ ስለቆሰለች የጸጥታ ሰራተኞች እንደ ጓደኞቿ እዚያው ሊጨርሷት ሲችሉ አንድ ቁስለኛ ከተማረከ በኋላ መግደልን ሕግ እንደማይወደው አውቀው አልገደሏትም። አውሮፕላኑ ከወረደ በኋላም መንግስት ምንም አይነት አድሎ ሳያደርግባት እንደ ሌሎቹ ታካሚዎች በአስቸኳይ ፖሊስ ሆስፒታል እንድትገባ አድርጎ ደርግ እስኪመጣ ስትታከም ቆይታለች። የሞቱትን የስድስት ወንበዴዎች አስክሬን መንግስት ከአውሮፕላን በክብር አውርዶ ለቤተሰቦቻቸው እንዲሰጥ አድርጓል። የዋለልኝ መኮንን ቤተሰቦችም አስክሬኑን ተረክበው በአውሮፕላን አሳፍረው ወደ ትውልድ አገሩ ወሎ ይዘውት ሄደዋል። ደሴ ከተማ መድኃኔ ዓለም ቤተክርስቲያን ወዳጅ ዘመድ ባለበት በክብር ተቀብሯል። በቀብሩ ጊዜም የጠቅላይ ግዛት እንደራሴ ደጃዝማች ሰለሞን አብርሃም፣ ምክትል እንደራሴው ደጃች ከበደ አሊ ወሌ፣ የሚኒስትሩ ተወካዮች ተገኝተዋል። እኔም የከፍተኛ ፍርድ ቤት ዳኛ ሁኜ እዚያው ሰራ ስለነበር በቀብሩ ተገኝቻለሁ። እዚህ ላይ አንባቢዎች ልብ አድርጋችሁ ልትመለከቱት የሚገባ አንድ ነገር አለ። የንጉሠ ነገሥቱ እንደራሴና የሚኒስትሩ ተወካዮች እኔም ራሴ የቀብሩ ስነ ስርዓት ላይ መገኘታችንን ነው። የዚህ አይነቱን ወንጀል በደርግ ወይም በወያኔ ጊዜ ሲፈጸም ተገኝቶ የተገደለ ሰው ከሁሉ አስክሬኑን ለማንም አይሰጥም። ቢሰጥም እንኳን ጠቅላይ ገዢውና የሚኒስትር ተወካዮች ይቅርና ማንም ተራ ሰው መጥቶ እንዲቀብረው አይፈቀድለትም። በ1986 ዓመተ ምህረት በመጋቢት ወር አውሮፕላን ሲጠልፉ ተገኝተው ድሬዳዋ ላይ በመንግስት ጸጥታ አስከባሪዎች ሁለት ጠላፊዎች መገደላቸውን መላው የኢትዮጵያ ሕዝብ ያውቀዋል። የእነዚህ ሰዎች አስክሬን ለቤተሰቦቻቸው መሰጠቱ ይቅርና የት እንደተጣሉም አይታወቅም። ስለዚህ በአፄ ኃይለ ሥላሴ ዘመነ መንግስትና በደርግ በወያኔ ጊዜ ያለው የነጻነት ልዩነት ምን ያህል የተራራቀ መሆኑን በዚህ ልትረዱት ትችላላችሁ። ደጃዝማች ታከለ ወልደ ሐዋርያት አፄ ኃይለ ሥላሴን ለመግደል ብዙ ጥረት ሲያደርጉ ተገኝተው እጃቸውን ለፖሊስ እንዲሰጡ ሲጠየቁ አልሰጥም ብለው የገዛ ሽጉጣቸውን ጠጥተው በሞቱ ጊዜ ከአልጋ ወራሹ ጀምሮ ወደ ታች ያሉት ባለስልጣኖች በቀብራቸው ላይ ተገኝተዋል። ይህም በማድረጋቸው ምንም የደረሰባቸው ነገር የለም። ኤርትራን ለመገንጠል ጥረት ከሚያደርጉት ወንበዴዎች ጋር ተባብሮ ወልዳ አሳድጋ አስተምራ ለቁም ነገር ያበቃችው አገሩን ኢትዮጵያን ከርቶ የኢትዮጵያ ሀብትና ንብረት የሆነውን አውሮፕላኑን ሲጠልፍ ተገኝቶ የተገደለውን ወንበዴ ሄጄ በመቅበሬ ዛሬ ሳስበው ይቆጨኛል። የነጻነት ብዛት ልብ ያሳጣል ልበል። ወያኔ ከደርግ የኢትዮጵያ ሰራዊት ጋር እየተዋጋ ወደ መሃል አገር በሚገሰግስበት ጊዜ በጎንደር ለከፈተው ጦርነት የቴዎድሮስ ዘመቻ፣ በወሎ ለከፈተው ጦርነት የዋለልኝ ዘመቻ ብሎ መሰየሙን ሁላችንም የምናውቀው ነው። በዘመነ መሳፍንት ተከፋፍላ ለ72 ዘመን ያህል የቆየችውን አገር 18 ጊዜ ተዋግተውና ድል አድርገው ኢትዮጵያን አንድ ካደረጉት ከቴዎድሮስ ጋር ዋለልኝን እኩል አድርጎ መሰየምና ኤርትራን እንገነጥላለን ብሎ ለተነሳ ወንበዴ አሽከር ሆኖ አገሩን ኢትዮጵያን ሲበድል ተገኝቶ በመገደሉ እንደ ትልቅ አርበኝነት መቆጠሩ ምን ይባላል? ዋለልኝ የኢትዮጵያ ሕዝብ ሀብት የሆነውን አውሮፕላን ጠልፎ ከኢትዮጵያ እገነጠላለሁ ብላ ለተነሳችው ለጀበሃ ገዳይ ለመጣል መሞከር የኃይለ ሥላሴን መንግስት ሊጥለው አይችልም። ጉብዝና ካለው ሰላማዊ ሕዝብ የተሳፈረበትን አውሮፕላን ጠልፎ በሰማይ ላይ ተኩስ ከመክፈት ጫካ ገብቶ ትግሉን መቀጠል ነበረበት።
ዋለልኝ መኮንን ከፊደል እስከ ዩኒቨርሲቲ አስተምራ ያሳደገችው፣ ጥፋት ሰርቶ 5 ዓመት እስራት ተፈርዶበት 3 ወር ሳይታሰር ምህረት አድርጋ የፈታችው ኢትዮጵያ እንጂ ኤርትራ ወይም ጀበሃ አይደለችም። ማርታ መብራቱንም ወልዳ አሳድጋ ከፊደል እስከ ዩኒቨርሲቲ ያስተማረችው ኢትዮጵያ እንጂ ጀበሃ ወይም ኤርትራ አይደለችም። እንኳን እሷን አባቷንም ከልጅነቱ እስከ እውቀቱ ያሳደገችው፣ ለብርጋዴር ጀነራልነት ማዕረግ ያበቃችው ኢትዮጵያ እንጂ ጀበሃ ወይም ኤርትራ አይደለችም። ታደለች ኪዳነ ማርያም ያደገችው አድዋ ነው። ከ1962 ዓ.ም ጀምሮ ኢህአፓ ተብሎ የሚጠራ ድርጅት ተመስርቶ የአፄ ኃይለ ሥላሴን መንግስት ለመጣል የሰላ መጋዙን ይዞ ይገዘግዝ ጀመር። በዚህ ድርጅትም በይበልጥ የተሰገሰገው ያ ደንቆሮ ቂሉ ያማረው ተወላጅ ነኝ የሚለው ነበር። የገዛ መንግስቱን ለመጣል ያንን ሁሉ ታግሎ እንደ ጧፍ ተቃጥሎ ከአፄ ይኩኖ አምላክ ከ1262 ዓ.ም ጀምሮ 700 ዓመት ጸንቶ እንደ ብረት ጠንክሮ የኖረውን የገዛ መንግስቱን በአፍጢሙ ደፍቶ ኢትዮጵያ ልትወጣ ወደማትችለው የመከራ አዘቅት እንድትገባ፣ ኤርትራ እንድትገነጠል፣ አንድ ትውልድ ህዝብ እንዲያልቅ፣ የኢትዮጵያ ሀብትና ንብረት እንዲወረስ፣ ህዝቡ ከድህነት እንዲወድቅ ፊትም ለደርግ በኋላም ለወያኔ መንግስቱን አስረክቦ እሱ የጥይት ራት ሆኖ ጉድጓድ ገብቶ አፈሩን ተሸክሞ ቀረ። እንደውም ሀገሪቱ ይህንን ለመሰለ መከራ ከመዳረጓም በላይ በብዙ ድካም በብዙ ሙግት ያስመለሷት ኤርትራን እንድትገነጠል አደረጓት። የአፄ ኃይለ ሥላሴ መገደል ለኢትዮጵያ ሕዝብ ብልጽግና ማስገኘቱ ቀርቶ እንዲያውም በእርሳቸው ጊዜ ያፈራውን ሀብትና ንብረት ተቀምቶ ሊወጣው ከማይችለው አዘቅት ወድቆ ይገኛል።